በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመስቀል አደባባይ ጉዳይ መግለጫ ወጥቷል። 12 ሰዎች ተጎድተዋል። የከንቲባዋም ንግግር ጉድ አስብሏል። ትናንት በቅዱስ እስጢፋኖስ ቤተ ክርስቲያን የሆነው ነገር እጅግ ያስደነግጣል። በዚህም አባቶች ዝምታቸውን ሰብረዋል። ወርቅ በእሳት ይፈተናል። ክርስቶስን ሳጥናኤል 3 ጊዜ ፈትኖታል። መርከቧ በወጀብ በአውሎ ንፋስ ስትንገላታ እጅን ዘርግቶ ጸጥ ያስባለው የድንግል ማርያም ልጅ ክርስቶስ ዛሬም አለ። የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ያለው ለእኛም ይሰራል። ወገን አልጋ ላይ መጋደማችን ይቁም። እንውረድ ወደ መሬት፣ ጉልበታችንን ጭንቅላታችንን እናላትም ከመሬት። ያን ጊዜ ድንግል ልጅ ክርስቶስ ወጀቡን ጸጥ ያደርገዋል። ክርስቲያን በጉልበቱ ለአምላኩ ይሰግዳል እንጂ በጉልበቱ አይመካም። የሚመካ በእግዚአብሔር ይመካ። በቤተ ክርስቲያን ላይ የተነሱት ሁሉ ከጀርባቸው ያለው አካል ማን እንደሆነ ይኸው ግልጽ እያደረጉልን ነው። የትናንትና የከንቲባዋ ንግግር ይህንን ያሳያል። ይህን ንግግር አይተን አሁንም አንተ ምን ችግር አለ የምትል ኦርቶዶክሳዊ በሙሉ የቤተ ክርስቲያኑ ዋነኛ ጠላት መሆንን እወቀው። አሁንም እንጮኻለን። ቤተ ክርስቲያን ግን ምን በበደለች ነው ይሄ ሁሉ ስለ አገር ስለ ጸለየች፣ አገር ስላቀናች የበታችነት ስሜት የተሰማ ሁሉ እየተነሳ ሊጥላት የሚታገለው? ውለቷ በቃ ይሄ ነው ወይ ማለት እንወዳለን። ግን ሁሌም እንላለን እንደ መሻ አይቀርም፣ ጊዜኛ የሚሆንበትም ጊዜ አለ። ለመርዶኪዮስ በተዘጋጀ መስቀል ላይ ሐማ መሰቀሉ አይቀርም። ታሪክ ሲለወጥ እንደዚያ ነው። ለዚህም ነው አበው ግፍ ለሠራ ሰው ግፍ መልሶ ሳይደርስበት አይቀርም፣ እስራኤላውያንም ፈርዖንን ውሃ አሸክመውታልና ብሎ የተቀኙት። ፈርዖን እስራኤላውያንን ውሃ ቢያሸክማቸው፣ ጭቃ ቢያስቦካቸው፣ መከራ ቢያጸናባቸው ነግበኔ ነውና የኋላ ኋላ እርሱም የመከራው ዕጣ ደርሶት የባሕሩ ውሃ ላዩ ላይ ተጭኖበት ከነሰራዊቱ መስጠሙን በዚህ ቅኔ ገልጸዋል። እናም እስራኤል ዘነፍ ስለሆንን ለቤተ ክርስቲያን ልጆች ለእኛም ቀን ይወጣልናል። ትናንትና መስቀል አደባባይ ቀራንዮ አደባባይን መስሏል። ለኦርቶዶክሳውያን ክርስቲያኖች እንኳን በዚያ ማለፍ ወደዚያ ማየት ክልክል ነው። እንዲያው ለመሆኑ ግብፅ እንኳን ጠብታ የውሃ አስተዋጽኦ ሳይኖራት እኔ አባይ ታሪካዊ ባለቤት ነኝ በምትልበት ፕላኔት አይደሎ የምንኖረው ወይ? መንግስታችንስ ይህንኑ አምኖ አይደል ወይ ከጋኖችሽ የተረፈውን ውሃ እኔ ልጠቀም ብሎ ግብፅን የሚማጸን? እናም በሕግ አግባብ ታሪካዊ የውሃ ባለቤትነትን ለግብፅ ያመነ መንግስት የኢትዮጵያ ቤተ ክርስቲያን አደባባዩንም አገሩንም ሰርታ ቆይታ ታሪካዊ ባለቤትነቷን ካደ ማለት ነው ወይ? በራሳችን ታሪካዊ እንዝላልነት የመገፋት ዘመን መጣ እንጂ እንኳን አደባባዩ ድፍን ኢትዮጵያ የቤተ ክርስቲያኒቱ ስሪት መሆኗን የሁሉም ልብ ያውቀዋል። ሁሉም ሃይማኖቶች ተሰርታ ባለቀች ሀገር የመጡ እንግዶች ናቸው። አካሄድ ሕጋዊ ሂደቶችን በሕግ አግባብ መከታተል የሚችለው ጠቅላይ ቤተ ክህነት ነው። እርግጥ ወጣቱ ከፖሊስ ጋር ተጋይቶ በኃይል የሚያመጣው ዘላቂ ጉዳት እንጂ ዘላቂ መፍትሄ አለ አይመስለንም። ይሄ ወጣት ፊቱን ከፖሊስ ላይ አንስቶ ወደ ጠቅላይ ቤተ ክህነት ቢሄድ እጅግ የተሻለ ስራ መስራት ይችላል። በተቋሙ ያሉ አባቶችን በልጅነት መንፈስ በማናገር ተቋሙ እንዲቀድም፣ ሕዝብ እንዲከተል ማድረግ ስኬት ያመጣ ይሆናል። ይሄ ሁሉ ምስቅልቅል የመጣ በዘመንና በትውልድ የተቀደመ ተቋም ስለሆነ ነው ቤተ ክህነት። በዚህ ተቋማዊ አካሄድ መንግስት ጥያቄውን በአግባብ ካልመለሰ ሌሎች አማራጮችን መጠቀም ያን ጊዜ ግድ ይሆናል። እናም በትናንትናው ዝግጅት ደመከልብ ከመሆን ይህን አጋጣሚ ተጠቅሞ ወደ ጠቅላይ ቤተ ክህነት ሄዶ በኦርቶዶክሳዊ ወግና ስርዓት ከሚመለከታቸው ጋር መምከር ይደር የማይባል ጉዳይ ነበር። በመንገደ እግር ወይንም እግረ መንገድ የመስቀልን አደባባይን ጉዳይ ብቻ አይደለ፣ በተለያዩ ቦታዎች የገጠሙንን የይዞታ ችግሮች መፍታት ይቻላል። ይህ ካልሆነና ዘላቂ መፍትሄ የሚገኝበት ተቋማዊ አሰራር ካልተጀመረ ግን ችግሩ የፕሮቴስታንት፣ የሙስሊም ወይንም የመንግስት ብቻ ሊሆን አይችልም። የራሳችን ግዴለሽነትና እንቅልፍ ጭምር እንጂ። ግን አስተውሉ፣ ኦርቶዶክስ ተዋሕዶ ትመነምናለች እንጂ አትበጠስም። ኦርቶዶክስ ተዋሕዶ ሀገር መሆኗን ለምን ትረሳላችሁ? ይህንን የምንለው ኦርቶዶክስ ስለሆንን ሳይሆን ማለት ስላለብን ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በትናንትናው ዕለት ከንቲባዋ አዳነች በመስቀል አደባባይ ተገኝታ ያስተላለፈችው መልእክት የኦርቶዶክስ ተዋሕዶ ቤተ ክርስቲያንን አቋም በግልጽ ይቃወማል። መንግስት በዚህ ሁኔታ አቋማችንን የሚቃወም ከሆነ ብዙ ስራ እንደሚጠበቅብን ያሳያል። በሌላ በኩል በዚህ መርሃ ግብር ላይ ኡስታዙ ሊያስተላልፉት የፈለጉት መልእክት ለፕሮቴስታንት ክርስቲያኖች ያላቸውን አጋርነት ሳይሆን ለእኛ ለኦርቶዶክሳውያን አቋም ያላቸውን ተቃውሞ ነው። ኦርቶዶክሳውያን ወንድሞቻችንና እህቶቻችን ከስሜታዊነት የራቀ ሁኔታዎችን በትክክል ያጠና ሕጋዊና ሰላማዊ ትግል ማድረግ ላይ እንድናተኩር እንመክራለን። ይህ ትግል ረጅም ትዕግስትና አንድነታችንን የሚፈልግ ነውና በነውጥ ሳይሆን ከአባቶች ጎን በመቆምና የአባቶችን ሲኖዶሳዊ ውሳኔ በመከተል እንታገል። ከዚህ ጋር በተያያዘም ቤተ መቅደስ ላይ አስለቃሽ የጭስ ቦምብ በመተኮስ የሚፈታ ችግር የለም ሲሉ ብፁዕ አቡነ ዮሴፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲዳማና ጌዲዮ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ገልጸዋል። የጸጥታ አካላት በኦርቶዶክሳውያን ላይ የተወሰዱት አካላዊ እርምጃ አስመልክቶ ያስተላለፉት መልእክትም ይህ ነው። በትናንትናው ዕለት በፕሮቴስታንት እምነት ተከታይ ወገኖች በመስቀል አደባባይ ሲደረግ የነበረው መንፈሳዊ መርሃ ግብር በይዞታ ባለቤትነት የተነሳ ከኦርቶዶክስ ተዋሕዶ ቤተ ክርስቲያን መሪዎችና የእምነቱ ተከታዮች ከፍተኛ ተቃውሞ ገጥሞታል። ቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ በሰጡት መግለጫ በመካነ ሰላም ቅዱስ እስጢፋኖስ ቤተ ክርስቲያን ቅጥር ግቢ ውስጥ ተሰባስበው በሚዘምሩ ኦርቶዶክሳውያን ላይ መንግስት የጸጥታ አካላት ያልተገባ እርምጃ መውሰዳቸውን ገልጸዋል። አያይዘውም እየተፈጠረ ያለው ነገር ለሀገርም ሆነ ለቤተ ክርስቲያንም ከባድ አደጋ ነው። ቤተ ክርስቲያን ውስጥ ተዘግቶባቸው ያሉ ምዕመናን በአስቸኳይ በሩ እንዲከፈትላቸው እንዲወጡ፣ ለነገሩ አስቸኳይ መፍትሄ እንዲበጅለት ሲሉ ብፁዕነታቸው አሳስበዋል። ከጠዋት ጀምሮ ለቅዳሴ የገቡ ምዕመናን እስካሁን ድረስ በቤተ ክርስቲያኑ ቅጥር ግቢ ውስጥ እየዘመሩ እንደሚገኙና በተተኮሰ የጭስ ቦምብ ምክንያት 12 ሰዎች እንደተጎዱ የተገኙ መረጃዎች ይጠቁማሉ። ነገሩ ያልተደራጀ ተፈጀ ነው። ጊዜውን የዋጀ መልእክት ነው። በቤተ ክርስቲያን ላይ መርዝ ጋዝ ሲተኩስ የሚታወቀው ፋሺስት ጣሊያን ነበረ። ዛሬ ግን በደብረ ሰላም ቅዱስ እስጢፋኖስ ቅጽር ውስጥ የመርዝ ጭስ ወገናችን ከምንላቸው የጸጥታ አካላት ተተኮሰብን። ብዙ አይኖች አለቀሱ። ከፍ ያለ ጉዳት የደረሰበትም ይኖራል። ትናንትና የቀዳሜ ሰማዕት ቅዱስ እስጢፋኖስ ልደቱም ዕረፍቱም የሚታሰብበት ዓመታዊ በዓል ነው። እኛ በዓላችንን በርስታችን ማክበር አንችልም። እንወርሰዋለን ለሚሉት ባለጊዜዎች ሁሉ ተፈቅዷል። የሰርክ ጉባኤ በቅጽራችን ማካሄድ ተከልክለናል። በየማዕዘኑ በርካታ ምዕመናን ወደ ቤተ ክርስቲያን እንዳይገቡ በሩቁ ታግደው ቆመዋል። የእነርሱ ስብሰባ እንዲከናወን የኛ ይታገዳል። የእነርሱ ስኬት የኛ መታገድ ነው። ይህ ሁሉ ነቆራ ለአጽራረ ቤተ ክርስቲያን እንዴት ተሳካላቸው? መልሱ አጭር ነው። ያልተደራጀ ተፈጀ። ምክንያቱም ቤተ ክህነቱ ሥጋ እንጂ ነፍስ የለውም። ቤተ ክህነቱም ነፍስ የሚዘራበት ርስታችንን አናስነጥቅም ብላችሁ መስቀል አደባባይ ድረስ ወጥታችሁ የቻላችሁትን ዋጋ የከፈላችሁ ተቃውሟችሁን ያሰማችሁ ኦርቶዶክሳውያን በሰማዕቱ በዓል የሰማዕቱን ዋጋ ተቀብላችኋል። ስኬት ሁሉ ከጥቂት ይጀምራል። በዚህ ጉዳይም ቤተ ክርስቲያንም በብፁዓን አባቶች አማካኝነት ሐሳቧን ስታቃብለን በትናንትናው ዕለት ውላለች። ውድ የጊዜ ቲዩብ ቤተሰቦች፣ የትናንትና የአክራሪ ወሃቢዎችና የአክራሪ ፕሮቴስታንት ጥምረት ይህን ታሪክ አስታወሰን። በአንድ ወቅት ጸጋና ካቶሊክ የሚባሉ ሁለት የተለያዩ ሃይማኖት መሪዎች ተዋህዶን በጋራ ለማጥቃት ጥምረት ፈጠሩ። ባገኙትም አጋጣሚ ሁሉ ተዋህዶን መዝለፍ፣ ማዋረድ፣ በተዋህዶ ማሴር እንዲሁም ተዋህዶን ማዳከም የሚያስችላቸውን የጋራ ስምምነት ፈጸሙ። ሕዝቡን ግራ በማጋባት፣ በማወዛገብ፣ በፖለቲካ ውስጥ ዘልቆ በመግባትም ተዋህዶን ለገዢዎች የማትመች፣ ለዓለማዊነት፣ ለፈቃደ ሥጋ እንቅፋት የሆነች ሃይማኖት ናት እያሉ በባለስልጣናት ዘንድ እንድትጠላ ያሴሩ ጀመር። ብዙ ካሴሩና ባለስልጣናቱን ወደ ራሳቸው ሐሳብ ከወሰዱ በኋላ የኦርቶዶክስ ምሁራን ይቅረቡ፣ ተከራክረን የምናሳፍራቸው ደግሞም ለእኛ መልስ የላቸውም በማለት በቤተ መንግሥት ውስጥ ወሬ ማስወራትን ተያያዙት። ንጉሡም የእነሱን ሐሳብ በመቀበል ክርክሩ እንዲደረግ ፈቅደው የክርክሩ ጉባኤም ተዘጋጅቶ የኦርቶዶክስ ተዋሕዶ ሊቅ ዕለቱን እንዲጠሩ ሲደረግ ሁለቱ ግን በጥያቄውና በመልስ ዙሪያ 6 ወር በጋራ ተወያይተዋል። በጉባኤው መጀመሪያም የኦርቶዶክስ ተዋሕዶ ሊቅ እንዲጠየቁ የጸጋና የካቶሊክ መሪዎች ተዋሕዶ ሊቅ እንዲጠይቁ የጸጋና የካቶሊክ መሪዎች እንዲመልሱ ተወሰነ። ይህ የተወሰነበት ምክንያት የተዋሕዶ ሊቅ ቀድሞ በማናገር ተናግረው ሲጨርሱ ጋራ ለማዋከብ መልስም ለማሳጣትና ሕዝቡን ጠቅልሎ ለመውሰድ ታስቦ ነበር። ነገር ግን ሊቁ የዋዛ አልነበሩምና ሃይማኖት ስንት ናት በማለት ሁለቱንም ባንዴ ጠየቋቸው። የጸጋና የካቶሊኩ መሪዎችም አንዲት ናት እንዳይሉ እናንተ ሁለት ሆናችሁስ የሚሏቸው ሆነ። ሁለት ናት እንዳይሉም መጽሐፍ ቅዱስ ሃይማኖት አንዲት ናት ይልባችኋልስ የሚሏቸው ሆነ። መጨረሻም እንደተሸነፉ ሲረዱ ሁለቱም አንድ መልስ ሳይመልሱ ከጉባኤው እየሾለኩ ወጡ። ድልና አሸናፊነትም ለቀጥተኛዋ ጥንታዊቱ ሃይማኖት ለኦርቶዶክስ ተዋሕዶ ሆነ። የሰሞኑ የአክራሪ ወሃቢ እናም የአክራሪ ፕሮቴስታንት ጥምረትም ይህንን ታሪክ ያስታውሰናል። በየቦታው የሚታየው የተዋሕዶን ርስት ጉልት መንጠቅ፣ መስቀል ደመሯ፣ የጥምቀት በዓሏ እንዳይከበር ማድረግ፣ በሐሰት ታሪክ ስሟን ማጠልሸት፣ ቤተ ክርስቲያኗን በጋራ ለማጥቃት መውጣት መውረድ፣ በፖለቲካ በሚዲያ በመሳሰሉት ሁሉ በተዋሕዶ ላይ መዝመትን መርህ አድርገው መጣመራቸውን እናያለን። ሁለቱም አክራሪዎች በዚህች ሀገር አድገው ሀገርንና ቤተ ክርስቲያንን ለመውጋት ከመድረሳቸውም በፊት ሁለቱን አቅፋ ያስተናገደች ስንዱ እመቤት ቅድስት ቤተ ክርስቲያን መሆኗን ግን ማስታወስ አይሹም። ከዚያ ይልቅ አንድነት ሳይኖራቸው አንድ ሆነው ተነሱባት። የጋራ ሃይማኖት ሳይኖራቸው የጋራ ጥምረት ፈጠሩባት። የጋራ ጠላትም አድርገው ፈረጇት። ሁለቱም በጥምረት ለመውረር እንጂ በጥምረት ለመጽደቅ የሚያስችል ስምምነት ግን የላቸውም። ለእነሱ ያስጨነቃቸው የኦርቶዶክስ ተዋሕዶ አለመጥፋት እንጂ መንግሥተ ሰማያትን የመውረስ ያለመውረስ ጉዳይ አይደለም። ዓላማቸው የእምነት የድህነት ቢሆንማ ኖሮ በተዋሕዶ ላይ ሰይፍ ሲመዙ የሚውሉበትን ጊዜና ሰዓት እምነታቸው የሚያዛቸውን ሥራ ባከናወኑበት ነበር። ነገር ግን በእምነታቸው አይተማመኑም፣ ለጽድቅ ሥራም አይጨነቁም። ሁለቱም ዓላማቸው በቅኔ፣ በድጓ፣ በዝማሬ፣ በቅዳሴ፣ በመንፈሳዊ ስልጣኔና በአእምሯዊ ቀመር የፊደል የሥነ ከዋክብት የኪነ ሕንፃ የስልጣኔ ምጥቀት የቀደመቻቸውን በሰው ልጅ ነገረ ድህነት ውስጥ ሊደርሱባት ያልቻሏትን ብዙዎች እንደ ቅጠል የረገፉላትን እንደ ሽንኩርት የተላላጡላትን እንደ በግ የታረዱላትን በክርስቶስ ደም የተመሰረተችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ከኢትዮጵያዊነት ጋር ቀላቅሎ በማጥፋት የአረብ ስሬት ወይንም የጀርመን ቅኝት የሆነችውን አገርን ለመፍጠር ቀጥሎም እርስ በራሳቸው እኔ በልጥ እኔ በልጥ የሚተራረዱባት በማያባራ ቦምብ ፍንዳታ የምትታወቅ አዲስ ኢትዮጵያን ሆኖና ማየት ነው። ነገር ግን ተዋሕዶ በደም የተመሰረተች ጉልላቷ ክርስቶስ የሆነላት ቀጥተኛ ሃይማኖት የሰላም የፍቅር አርማ ስትሆን ኢትዮጵያም የብዙ ቅዱሳን አገር የቅዱስ ገድል ምድር ናት። ጊዜው ሲደርስና እውነቱ ሲገለጥ ያሰቡትን ሳያሳኩ የሚመልሱትን ሲያጡ ሁሉም እየሾለኩ የሚጠፉ መሆናቸው ከመጀመሪያዎቹ ተጣማሪዎች ታሪክ መረዳት ይቻላል። ቅድስት ቤተ ክርስቲያናችንም ሊያጠፏት የተነሱ ሁሉ ጠፍተው የወረሯት በምስት ወረው የጥምቀት ቦታዋን የቀየሩት ወደ አፈርነት ተቀይረው እርሷ ግን ዳግም ስታንሰራራ የጠላቶቿን ታሪክ ስታዘክር በስማቸውም ገድል ድርሳንና ብራና ስትጽፍ ኖራለች። ነገም ለዘላለም ትኖራለች። አንተ አለት ነህ፣ በአንተ አለትነትም ቤተ ክርስቲያኔን እመሰርታታለሁ፣ የገሃነም ደጆች አይችሏትም በማለት ፈጣሪዋ በደሙ መስርቷታልና። በመጨረሻም እንግዲህ መስቀል አደባባይን ለሌሎች ቤተ እምነቶች መፍቀድ ማለት ቤተ ክርስቲያንን ለጋራ መጠቀም ማለት ነው። እኛ ቦታው ላይ የምንፈጽመው አገልግሎት ትርኢታዊ ብቻ ሳይሆን አምልኮ የሚገለጥበት በአደባባይ መስዋዕተ እግዚአብሔር የምናቀርብበት የቤተ ክርስቲያኗ ርስት ነው። መንግስት ቦታውን በሕግና በአዋጅ አለመንጠቁ እንጂ ቀስ በቀስ ህዝባዊ በማድረግ ለሁሉም ቤተ እምነቶች በጋራ የመጠቀም መብትን እያየን ነው። መፍቀድና መከልከል፣ ማጽደቅና መሻር የሚችል ብቸኛ አካል ሆኗል። በዚህ ረገድ የብዙዎቻችን ኦርቶዶክሳውያን አተያይ የተለያየ ነው። እኛ የምንቃወመው መስቀል አደባባይ መካነ አምልኮ ወይንም መስዋዕተ እግዚአብሔር የሚቀርብበት ስለሆነ ነው። በዚህ ረገድ የብዙዎቻችን ኦርቶዶክሳውያን አተያይ የተለያየ ነው። እኛ የምንቃወመው መስቀል አደባባይ መካነ አምልኮ ወይንም መስዋዕተ እግዚአብሔር የሚቀርብበት ስለሆነ ነው። መካነ አምልኮን ደግሞ ከማይመስሉን ጋር መጠቀም ታቦትን ከጣዖት ጋር እንደማኖር ነው። በስርዓተ ቤተ ክርስቲያናችን ስርዓት መሰረት በቅዳሴ ከጸሎቶች ሁሉ በላቅ የጸሎት ክፍልና በህብረት ጸሎት ጊዜ ቤተ ክርስቲያን የምታቀርባቸው አምስት አይነት መስዋዕቶች አሉን። እነዚህንም አምስቱን መስዋዕቶች ካየን በኋላ የተነሳንበትን ነጥብ እውነት ለመረዳት ያግዘናል። አንደኛ የቁርባን መስዋዕት ነው። በጸሎተ ቅዳሴ ጊዜ ህብስቱ ተለውጦ ሥጋ መለኮት ወይኑ ተለውጦ ደመ መለኮት የሚሆነው በቅዳሴው ጸሎት ነው። ሳናስቀድስ አንቆርብምና የቁርባን መሥዋዕት የሚፈጸመው በሥርዓተ ቅዳሴ ብቻ ነው። መሥዋዕቱም በቤተልሔም ይዘጋጃል። በቤተ ክርስቲያን ውስጥ በቤተ መቅደስ ውስጥ ይቀርባል። ጌታችን ሲወለድ በቤተልሔም ተወልዶ ቀራንዮ ለዓለም ሁሉ መሥዋዕት ሆኗልና ቀራንዮ በተባለች በቤተ ክርስቲያን ቅዱስ መሥዋዕቱ ለሕዝብ ይታደላል። ሁለተኛው ፍሬ ከናፍር ነው፣ ወይንም የከንፈር መሥዋዕት ይባላል። ሊቃነ ጳጳሳት፣ ካህናቱ፣ ዲያቆናቱ፣ ሕዝቡ በመቀባበል በአንድነት ምስጋና ለፈጣሪያቸው የሚያቀርቡበት የከንፈራቸው ፍሬ የሚሰዋበት የማኅበር ጸሎት ወይንም የክፍል ጸሎተ ቅዳሴ ነው። ሦስተኛው ማኅቶት ወይንም የመብራት መሥዋዕት ይባላል። በጸሎተ ቅዳሴ ወይንም በማኅበር ጸሎት የሚበራው ጧፍ ለእግዚአብሔር የሚቀርብ የሚሰጥ የመብራት መሥዋዕት ነው። ምሳሌነቱም የጌታችን የኢየሱስ ክርስቶስ ምሳሌ ነው። ይኸውም ጌታችን ጨለማ ለሆነ ዓለም ብርሃን ሆኖ ብርሃንን ሊያበራ ወደ ዓለም መጥቷልና ነው። አራተኛው ውግረተ ዕጣን ወይንም የዕጣን መሥዋዕት ይባላል። የዕጣን ጸሎት ጳጳሳትና ካህናት ብቻ የሚያጥኑት ሲሆን ይኸውም በማዕጠንቱ አማካኝነት ቅዱሳን ዕጣን በመንበሩ በቅዱሳን ስዕላቱ በሕዝቡ መካከል ያጥናሉ። ይኸውም የሕዝቡን ጸሎት ወደ ላይ ወደ ሥላሴ መንበር ይዞ ይወጣል። በሰማይም ያሉ ቅዱሳን መላእክት ቅዱስ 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 እያሉ የሥላሴ መንበር እንደሚያጥኑ ሁሉ በምድርም ያለው ካህን የሰማያዊ ምሳሌ ነውና በምድር ያለውን መንበር በማጠን ለእግዚአብሔር የዕጣን መሥዋዕትን ያቀርባል። የመጨረሻ የሰውነት መሥዋዕትነት ነው። ቅዳሴ የሚሆን አብዛኛው ሰዓት ሙሉን ማለት ይቻላል በመቆም የሚጸለይ የጸሎት ክፍል ነው። በየመሃሉ ስግዱ አድንኑ ትእዛዝ ሲተላለፍ ሕዝቡ ሁሉ ፊቱን ወደ ፈጣሪው አዙሮ ራሱን አዋርዶ ይሰግዳል። በእግዚአብሔር ፊት መቆምም ሆነ መስገድ ለእግዚአብሔር የሚሰጥ የሰውነት መሥዋዕት ነው። እነኚህ ከላይ ያየናቸው አምስቱ መሥዋዕቶች ስሉስ ቅዱስ ለሆነ ለፈጣሪ ዓለማት ሁሉን ቻይ ለሆነ ለእግዚአብሔር ብቻ የሚቀርቡ ናቸው። ታዲያ ከላይ ካየናቸው ውስጥ ከመሥዋዕተ ቁርባን ውጪ በዓላትን በመስቀል አደባባይ ስናከብር የማንፈጽመው ምን አለ? ለዚህም ነው መስቀል አደባባይ የአንዲት የኦርቶዶክስ ተዋሕዶ ብቻ ነው የምንለው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።
የቅዱሳን ቅዱስ ምስጋናዬ ይድረስ ኢየሱስ።